ሰላም ሰላም፣ እንዴት ናችሁ? ወደ ቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው። አማርኛ ቃላትን እየመሰረቱ የማሳያችሁ ይሆናል ማለት ነው። በመጀመሪያ ግን ቪዲዮውን ከመጀመራችሁ በፊት ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። እነዚህን ቃላቶችን አብረን በጋራ የምናይ ይሆናል ማለት ነው። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ የተወሰኑ ቃላትን ይዤላችሁ መጥቻለሁ ማለት ነው። እነዚህ እናንተ ይጠቅሟችኋል ያልኳቸውን ቃላቶችን ለቃቅሜ በየቦታው ሰብስቤ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች አብረን በጋራ የምናይ ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል። ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ ማለት ነው። በመጀመሪያ ግን ይህን ቪዲዮ በመጀመሪያ ከኔ ጋር ሳነብ እኔ ያነብላችኋለሁ፣ እናንተ ታነባላችሁ ማለት ነው። አብራችሁ ከኔ ጋር እያነበባችሁ ትሄዳላችሁ። ከዛ ደግሞ መጻፍ ደግሞ ትለማመዳላችሁ ማለት ነው። እየጻፋችሁ ትለማመዳላችሁ። ቪዲዮን ታቆሙና ትጽፉና ትለማመዳላችሁ ማለት ነው። ድምፁን እየሰማችሁ ራሱ እየጻፋችሁ ትለማመዳላችሁ። በዚህ በዚህ መልኩ መለማመድ ይጠበቅባችኋል ማለት ነው። አሁን ቀጥታ አብረን እናነባለን። እኔ ሳነብላችሁ እናንተም አብራችሁ እያነበባችሁ እኔ ጋር ተከታተሉ። ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ምን ነው ከዚህ ላይ? አማርኛ፣ አማርኛ፣ ቃላት፣ ቃላት፣ ምስረታ፣ ምስረታ ይላል። ምን ይላል ማለት ነው? አማርኛ ቃላት ምስረታ፣ አማርኛ ቃላት ምስረታ። Okay፣ እናንተም አብራችሁ ከኔ ጋር እያነበባችሁ ትሄዳላችሁ ማለት ነው። አሁን አብረን እናንብብ። Okay፣ እዚህ ላይ የመጀመሪያው ቃል ምንዳማን ነው? እዚህ ላይ ለበሰ፣ ለበሰ ይላል። ለበሰ የሚለውን ስናይ ለ ከለ ቤተሰቦች የመጀመሪያ ድምፅ ነው። በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ተመሳሳይ ሰም ከሰ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ለበሰ፣ ለበሰ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? አጠረ፣ አጠረ ይላል። አጠረ የሚለውን ስናይ አ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ጠም በተመሳሳይ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ረ ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ አጠረ፣ አጠረ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ከመረ፣ ከመረ ይላል። ከመረ የሚለውን ስናይ ከ ከቤተሰቦች የመጀመሪያ ድምፅ ነው። መም በተመሳሳይ ከመ ቤተሰቦች የመጀመሪያ ድምፅ ነው። ረም ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ስንደረድራቸው ከመረ፣ ከመረ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ከዚህ ላይ ምን አለ? መለያ፣ መለያ ይላል። መለያ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ ነው ተመሳሳይ ማለት ነው። ያ ከየቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መለያ፣ መለያ የሚለውን ቃል ይሰጡናል። ቀጣይ እዚህ ላይ ምን አለ? ጉብታ፣ ጉብታ ይላል። ጉብታ የሚለውን ስናይ ጉ ከገ ቤተሰቦች ሁለተኛ ነው። ብ ደግሞ ከበ ቤተሰቦች ስድስተኛ ነው ማለት ነው። ታ ከተ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጉብታ፣ ጉብታ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ደካማ፣ ደካማ ይላል። ደካማ የሚለውን ስናይ ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ካ ደግሞ ከቤተሰቦች አራተኛ ድምፅ ነው ማለት ነው። ማ ከመ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ደካማ፣ ደካማ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ከዚህ ላይ ምን አለ? ፀሐይ፣ ፀሐይ ይላል። ፀሐይ የሚለውን ስናይ ፀ ከፀ ቤተሰቦች የመጀመሪያ ድምፅ ነው። ሀ ደግሞ ከሀ ቤተሰቦች የመጀመሪያ ድምፅ ማለት ነው። በተመሳሳይ ይህ ከየቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ፀሐይ፣ ፀሐይ የሚለውን የአማርኛ ቃል ይሰጠናል። ከዚህ ላይ ደግሞ ምን ይላል? ማራቅ፣ ማራቅ ይላል። ማራቅ የሚለውን ስናይ ማ ከመ ቤተሰቦች አራተኛ ድምፅ ነው። ራም በተመሳሳይ ከረ ቤተሰቦች አራተኛ ድምፅ ነው። ቅ ከቀ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ማራቅ፣ ማራቅ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ምላጭ፣ ምላጭ ይላል። ምላጭ የሚለውን ስናይ ም ከመ ቤተሰቦች ስድስተኛ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ጭ ከጨ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ምላጭ፣ ምላጭ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ? ጠገበ፣ ጠገበ ይላል። ጠገበ የሚለውን ስናይ ጠ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ገም በተመሳሳይ ገ ቤተሰቦች የመጀመሪያ ድምፅ ነው። በም ከበ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ ጠገበ፣ ጠገበ የሚለውን የአማርኛ ቃል ይሰጠናል ማለት ነው።
ቀጣይ እዚህ ላይ ምን ይላል? ፍጡር ፍጡር ይላል። ፍጡር የሚለውን ስናይ ፍ ከፈ ቤተሰቦች ስድስተኛ ድምፅ ነው። ጡ ደግሞ ከጠ ቤተሰቦች ሁለተኛ ድምፅ ነው። ር ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ፍጡር ፍጡር የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጥፍር ጥፍር ይላል። ጥፍር የሚለውን ስናይ ጥ ከተ ቤተሰቦች ስድስተኛ ድምፅ ነው። ፍም በተመሳሳይ ከፈ ቤተሰቦች ስድስተኛ ድምፅ ነው። ርም ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጥፍር ጥፍር የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ እዚህ ላይ ምን አለ? ወደቀ ወደቀ ይላል። ወደቀ የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ደም በተመሳሳይ ከደ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። ቀም ከቀ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ወደቀ ወደቀ የሚለውን ቃል ይሰጡናል። የሚለውን ቃል ይሰጡናል ማለት ነው። ወደቀ ወደቀ። Okay፣ ቀጣይ ደግሞ ከዚህ ምን አለ? ቅርብ ቅርብ ይላል። ቅርብ የሚለውን ስናይ ቅ ከቀ ቤተሰቦች ስድስተኛ ድምፅ ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ድምፅ ነው። ብም ከበ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ስድስተኛ ድምፆች ስርዓት ባለው መልኩ ሲደረደሩ ቅርብ ቅርብ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ከዚህ ምን ይላል? ከበረ ከበረ ይላል። ከበረ ከበረ የሚለውን የአማርኛ ቃል ይሰጠናል ማለት ነው። Okay፣ ከዚህ ደግሞ እናገኛለን ማለት ነው። አባል ምን ይላል ከዚህ ላይ? እዚህ ላይ ደግሞ የምናገኘው ቃል ምን ይላል ማለት ነው? አባል አባል ይላል። አባል የሚለውን ስናይ አ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ማለት ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አባል አባል የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ህፃን ህፃን ይላል። ህፃን የሚለውን ስናይ ህ ከሀ ቤተሰቦች ስድስተኛ ድምፅ ነው። ጻ ደግሞ ከጸ ቤተሰቦች አራተኛ ድምፅ ማለት ነው። ን ከነ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ህፃን ህፃን የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? በዓል በዓል ይላል። በዓል የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። አ ደግሞ ከአ ቤተሰቦች አራተኛ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ በዓል በዓል የሚለውን ቃል ይሰጡናል ማለት ነው። ቀጣይ ከዚህ ላይ ምን አለ? ክንፍ ክንፍ ይላል። ክንፍ የሚለውን ስናይ ክ ከቤተሰቦች ስድስተኛ ድምፅ ነው። ንም በተመሳሳይ ከነ ቤተሰቦች ስድስተኛ ድምፅ ነው። ፍም ከፈ ቤተሰቦች ስድስተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ክንፍ ክንፍ የሚለውን ቃል ይሰጠናል። ቀጣይ እዚህ ላይ ምን አለ? ዝርያ ዝርያ ይላል። ዝርያ የሚለውን ስናይ ዝ ከዘ ቤተሰቦች ስድስተኛ ድምፅ ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። ያ ከየ ቤተሰቦች አራተኛ ድምፅ። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ዝርያ ዝርያ የሚለውን ቃል ይሰጡናል። ቀጣይ እዚህ ላይ ምን አለ? ሀገር ሀገር ይላል። ሀገር የሚለውን ስናይ ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ገ ደግሞ ከገ ቤተሰቦች የመጀመሪያ ድምፅ ማለት ነው። በተመሳሳይ ር ከረ ቤተሰቦች ስድስተኛ ድምፅ። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሀገር ሀገር የሚለውን ቃል ይሰጡናል። ቀጣይ ደግሞ ከዚህ ላይ ምን አለ? ጎበዝ ይላል። ምን ይላል ማለት ነው? ጎበዝ ይላል። ጎበዝ የሚለውን ስናይ ጎ ከገ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ነው ማለት ነው። በ ደግሞ ከቤተሰቦች የመጀመሪያ ድምፅ ነው። ዝ ከዘ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ጎበዝ ጎበዝ የሚለውን ቃል ይሰጠናል። ቀጣይ እዚህ ላይ ምን አለ? አዘነ አዘነ ይላል። አዘነ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ዘም በተመሳሳይ ከዘ ቤቶች የመጀመሪያ ድምፅ ነው። ነም ከነ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምጾች ስርዓት ባለው መልኩ ሲደረደሩ አዘነ አዘነ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ከዚህ ላይ እናገኛለን ተጠጋ ተጠጋ የሚለውን ስናይ ተ ከተ ቤተሰቦች የመጀመሪያ ድምፅ ነው። ጠ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ጋ ደግሞ ከገ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ተጠጋ ተጠጋ የሚለውን ቃል ይሰጠናል። ከዚህ ደግሞ ምን ማለት ነው? ነፈሰ ነፈሰ ይላል። ነፈሰ የሚለውን ስናይ ነ ከነ ቤተሰቦች የመጀመሪያ ድምፅ ነው። ፈም በተመሳሳይ ከፈ ቤተሰቦች የመጀመሪያ ድምፅ ነው። ሰም ከሰ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምጾች ስርዓት ባለው መልኩ ስንደረድራቸው ነፈሰ ነፈሰ የሚለውን ቃል ይሰጡናል። ምን ማለት ነው? ነፈሰ ይላል። Okay፣ ቀጣይ እዚህ ላይ ምን አለ? ጠየቀ ጠየቀ ይላል።
ጠየቀ የሚለውን ስናይ ጠ ከጠ ቤተሰቦች የመጀመሪያ ድምፅ ነው። የ ከየ ቤተሰቦች የመጀመሪያ ድምፅ፣ ቀም በተመሳሳይ ከቀ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ስንደረድራቸው ጠየቀ ጠየቀ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ገለጸ ገለጸ ይላል። ገለጸ የሚለውን ስናይ ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። ለም ከለ ቤተሰቦች የመጀመሪያ ድምፅ ማለት ነው። ጸም ከጸ ቤተሰቦች የመጀመሪያ ድምፅ። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ስንደረድራቸው ገለጸ ገለጸ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ብልህ ብልህ ይላል። ብልህ የሚለውን ስናይ ብ ከበ ቤተሰቦች ስድስተኛ ድምፅ ነው። ልም በተመሳሳይ ከለ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። ህም ከሀ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ስድስተኛ ድምፆች ስርዓት ባለው መልኩ ሲደረደሩ ብልህ ብልህ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሳጥን ሳጥን ይላል። ሳጥን ሳጥን ይላል። ሳጥን የሚለውን ስናይ ሳ ከሰ ቤተሰቦች አራተኛ ድምፅ ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛ ድምፅ ማለት ነው። ን ከነ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ሳጥን ሳጥን የሚለውን የአማርኛ ቃል ይሰጡናል ማለት ነው። ከዚያ ደግሞ ምን አለ? በቀለ በቀለ ይላል። በቀለ የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ቀ ከቀ ቤተሰቦች የመጀመሪያ ድምፅ፣ ለ ከለ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ በቀለ በቀለ የሚለውን የአማርኛ ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ምን አለ? ደቀቀ ደቀቀ ይላል። ደቀቀ የሚለውን ስናይ ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ቀም ከቀ ቤተሰቦች የመጀመሪያ ድምፅ ነው። እንዲሁም በተመሳሳይ ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ደቀቀ ደቀቀ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሙግት ሙግት ይላል። ሙግት የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛ ድምፅ ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ። እነዚህ የተለያዩ ድምፆች ስርዓት ባለው መልኩ ሲደረደሩ ሙግት ሙግት የሚለውን ቃል እናገኛለን ማለት ነው። እግር እግር ይላል። እግር የሚለውን ስናይ እ ከሀ ቤተሰቦች ስድስተኛ ድምፅ ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ድምፅ በተመሳሳይ ማለት ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ሳድስ ድምፆች ወይም ስድስተኛ ድምፆች ስርዓት ባለው መልኩ ስንደረድራቸው እግር እግር የሚለውን የአማርኛ ቃል ይሰጡናል ማለት ነው። Okay፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ቸር እንሰንብት።